እሺ ተወዳጆች፣ እዚህ ጋራ ደግሞ የቡዳ መድኃኒት የምን መድኃኒት እየተባለ ክታብ እየተባለ በቤተ ክርስቲያን ዳር የሚሸጠው ይሄ ማለት ነው። እንግዲህ በቆዳ ምናምን ተደርጎ ማለት ነው። ውስጡን ስታወጡት እንደዚህ ነው። ከላይ ስሙን ስታዩት ጥሩ ነገር ይመስላል አይደለ? ግን አይደለም። እስቲ እንየው። አስማተ መለኮት ድርሳነ ሚካኤል ወገብርኤል ወሩፋኤል ድርሳነ ፋኑኤል ወራጉኤል ክታብ ይላል። ይህን እንግዲህ የምታገኙት በየቤተ ክርስቲያኑ ደጃፍ የቡዳ መድኃኒት ምናምን ተብሎ ይሸጣል። እና ግን እንደዛ አይደለም፣ እንድትነቁ ነው። እና ስትከፍቱት ህቡዕ ስም ነው እና ለመጋኛ ቡዳ ወለኩሉም ወነፍስ ትርኩሳ ምናምን ነገር እያለ ይጠብቅሃል ምናምን ነገር ሩፋኤል ምናምን ይልና ጥሩ ጥሩ ነገር ይናገራል አይደለ? ከዛ ግለጡት። እዚህም ጋራ አድኑኝ የከበረ ምናምን በአንገቱ በኪሱ የያዘ ምናምን ነገር አይቀርብበትም ምናምን ይልና እንትን ይልና ከዛ አስማተ ምናምን ነገር okay ምናምን እያለ የሆነ ህቡዕ ስም መዘርዘር ይጀምራል ማለት ነው። ገብቷችኋል? ግን ስሙ ከላይ ማለት ነው ድርሳነ ሚካኤል ምናምን ነው የሚለው። አስማት ማለት ስም ማለት ነው። አስማት ማለት ያው ስሞች ማለት ነው። ሌላ ነገር አይደለም። ግን እዚህ ጋር የተጻፈው አስማት እዩልኝ ማለት ነው። ላሳያችሁ ነው። ከላይ ሚካኤል፣ ገብርኤል ወሩፋኤል ይልና ማለት ነው። ይኸውልህ እዚህ ጋር ንንያል ድድድያል ጀ ቆቆቆቆቆቆ ምናምን ነገር ይታያቸዋል። ቆይ ቆይ ቆይ፣ እንደዚህ አይነት ምናምን ቆሮሮሮሮ ምናምን የሚባል ነገር ማለት ነው። እና እንደዚህ የሚባል ነገር የለም። እንደዚህ አይነት ህቡዕ ስም ንንን ፍፍፍ ምናምን የሚባል ነገር የለም። እና ይኸው እዚህ ጋራ ዋተሌል ምናምን እያለ ያወራል ማለት ነው። ይሄ የክፉ መንፈስ ህቡዕ ስም ነው እንጂ በፍጹም የቅዱስ አይደለም። እና በቤተ ክርስቲያን ስም የቡዳ መድኃኒት ክታብ እየተባለ በሚካኤል ስም፣ በገብርኤል ስም፣ በሩፋኤል ስም ከላይ ገጹን አሳምረውት ውስጡ ግን የአጋንንት ህቡዕ ስሞች፣ አዎ የአጋንንት ህቡዕ ስሞች ዋተሌል ምናምን ምናምን እያለ ከላይ ግን አሳምሮት እንደዚህ አይነት ነገር ቅልቅል ያለበት ማለት ነው። እና ይሄ እንደዚህ አይነት ነገር መግዛት የለባችሁም። አንድ መስቀል፣ የተባረከ መስቀል ክርስቲያን በአንገቱ ላይ ካለ በቂ ነው። እና ይሄ ደብተራዎች፣ ክፉ ደብተራዎች ያደረጉት እንትን ነው እና ተጠንቀቁ፣ አትግዙ ለማለት ነው። አመሰግናለሁ።